ባንክ ቤት ገንዘብ ልትበደር ነው እንዴ?
በምን አወቅሽ? ለምንድን ነው አሁን እንደዚህ ያለሽው?
አይ እኔ እንደዚህ ሙሉ ልብስ ለብሶ ሳምሶናይት ይዞ የሚንቀሳቀስ ሰው ተበዳሪ ሰው ነው ብዬ ነው።
የኛ ሀገር እኮ ችግሩ ይሄ ነው። ሰው ሙሉ ልብስ ለመልበስ የግድ ተበዳሪ፣ ተመራቂ ወይ ሙሽራ ወይ የባንክ ቤት ሰራተኛ መሆን አለበት እንዴ? ሰው በፈለገው ጊዜ ጥንቅቅ ዝንጥ ማለት አይችልም?
መልሱ እኮ በጣም ቀላል ነው በስዬ።
ምንድን?
ሰው በሙቀት ታፍኖ መሞት ስለማይፈልግ።
እንዲህ በቀላሉ የምትመልሺው አይደለም። ጥናት ይፈልጋል። ይኸው economical፣ social፣ psychological እና mental እነኚህን የጨመረ ጥናት ይፈልጋል።
እያየህ አትሄድም እንዴ? እንቅፋት።
እንዲህ እስክትደፋባት ድረስ የመሰጠ መጽሐፍ ምንድን ነው እባክህ?
የውስጥን ውስጥ የማዳመጥ ክህሎት ይሰኛል። ህይወትን እንዴት በተስተካከለ መንገድ መምራት እንዳለብህ ወገግ አድርጎ የሚያበራ መብራት ነው ይሄ መጽሐፍ አለ።
እንዴት አበራልህ ለአንተ?
እንዴት መሰለህ በሴ፣ የውስጥን ውስጥ በማዳመጥ ውጭ ያለውን ጨለማና negative አስተሳሰብ በማስወገድ የህይወትን ቀና መንገድ ብቻ ይዘህ መጓዝ እንዳለብህ የሚያሳይ ግሩም መጽሐፍ ነው። አንብቤ ስጨርስ ለአንተም እሰጥሃለሁ፣ ታነበዋለህ።
ስርዓት ያዝ፣ ስርዓት ያዝ። እንዲህ ብለህ እንዳታነቃቃኝ። ቀናውን መንገድ ይዘህ ሂድ ብሎ በኋላ መጨረሻው ገደል ነው። ምናልባት ደራሲው ራሱ ገደል ውስጥ ሆኖ ነው የጻፈው። ማገደል ገብቶ ማን ይቀራል ብሎ።
ይሄ እኮ ነው ችግሩ። እንደዚህ አይነት አስተሳሰቦችን ይዘን እንዴት መሻገር እንችላለን?
ሙሉ ጭቅጭቁን ተወውና ልጆቹን ይዘህ ሂድ። ተነሱ እናንተ። ማርፈድ የስንፍና ምልክት ነው አላልኳችሁም እንዴ?
ይኸው ይሄ እኮ ነው የጨለምተኝነት ምልክት የሚባለው። ልጆች ትምህርት ቤት በጊዜ መድረስ የጉብዝና ምልክት ነው ነው። እንደው ከዚህ መጽሐፍ ላይ አንድ አንቀጽ ላንብብላችሁ። በዕለት ተዕለት እንቅስቃሴያችን ለሚገጥሙን ማናቸውም ተግዳሮቶች ውስጣችንን ሳይሆን የውስጣችንን ውስጥ በማዳመጥ ቀናችንን ብሩህ ማድረግ እንችላለን። ይኸው እኮ ነው ችግሩ። አገጣላችሁ በሉ ረፍዷል፣ እንሂድ እንጂ።
አንድ ጥያቄ ይቀረኛል፣ ግን መልሱን አላውቀውም።
ቆይ የቱ ነው የከበደ?
ምንድን ነው ጥያቄው?
ትልቋ ኮከብ ማን ናት?
ጁፒተር ናታ።
አዎ ላስታወስከኝ፣ ጁፒተር። አረ ጁፒተር ትልቋ ፕላኔት ናት
እኮ።
እሺ እና ማን ናት?
እንዲ አንድ ውስጤን ውስጥ ላዳምጠው። ትልቋ ኮከብ ማናት? ጁፒተር፣ ጁፒተር። ጻፍ።
እንዴ!
ከውስጤ ውስጥ ትበልጫለሽ። ተነሱ እንሂድ።
ምን ነገር ጣለህ በስንቱ?
እንዴ እኔ መሆኔን በምን አወቁ?
ትከሻዬን ከበደኛ። እንዴ ምን ሆነ ነው እንዴ ተቀሸርክ?
ያው እርስዎን ሰላም ለማለት ለመምጣት አሰብኩና በጠዋት ዝም ብዬ በተራ በሰርክ ልብሴ ከምመጣቦት ክብሮትን የሚመጥን ልብስ ጣል አድርጌ ልምጣ ብዬ ነው ጋሼ።
ምን ፈልገህ መጣህ? ንገረኝ። ምን ፈልገህ መጣህ?
ኧረ ጋሼ ይመኑኝ፣ እርስዎን ሰላም ለማለት ነው። ደህንነቱ አሳስቦኝ ነው የመጣሁት።
አሁን ጤንነት ያሳስበው ነው ልጠይቀኝ የመጣኸው?
እንዴት አያሳስበኝም? ያሳስበኛል እንጂ ጋሼ። እንዴ በነገራችን ላይ እንደምጸልይሎት ያውቃሉ? ጠዋት ስነሳ ማታ ስተኛ እንደው ፈጣሪ ሆይ የሂሩቴን አባት ጋሽ ምንተስኖት እንቅፋት አይምታቸው፣ ትንታ አይድፋቸው፣ መምታት አያቁም ልባቸው እያልኩ እንዲሁ ቀጥ ብዬ ስጸልይ ነው የምኖረው ጋሼ።
እውነት አንተ ትጸልይልኛለህ?
በጣም እንጂ ጋሼ የምጸልይሎት። ዛሬ ብቻ መሰሎት እንደ የምጸልይሎት? ገና ድሮ ሳንተዋወቅ በፊት እኮ ነው የምጸልይሎት የነበረው። ፈጣሪ ሆይ የወደፊት ባለቤቴን አባት ስኬት በስኬት አድርጋቸው፣ በበረኝነታቸው ማነው በስራቸው የተሳካላቸው ከሰው በላይ አድርጋቸው እያልኩ እጸልይሎት ነበር።
ቆይ ቆይ ቆይ፣ አስቀድሞ ስኬታማ በረኛ ነበርኩ። ንስሩ በራሪ በረኛ ነበር የሚሉኝ እና አንተ ጸልይልኝ ነው ጥሩ በረኛ የነበርኩ።
ምን ጥያቄ ያለው ጋሽ? የልጅ ጸሎት ነው። በልጅነት በንጹህ ልቦና እኮ የጸለይኩሎት ነው። ከእያንዳንዷ ጎል እንዳትገባ ከያዟት ኳስ ጀርባ የኔ ጸሎት ነበር።